በዚህ ሳምንት መጀመሪያ ላይ በተለያዩ የማህበራዊ ሚዲያ ላይ በኦሮሚያ ክልል ወለጋ ሆሮ ጉዱሩ ውስጥ የእርሻ ማሳ ላይ ወድቋል የተባለው ሰው አልባ አይሮፕላን እና ድሮን ተንቀሳቃሽ ምስል እና ፎቶ በስፋት ሲሰራጭ ነበር። ቢቢሲ ቬሪፋይድ መረጃ ማጣሪያ ቡድን አባላት ከጦርነቱ ጋር የተያያዙ ጉዳዮችን የሚተነትኑ ባለሙያዎች ጋር በመሆን እነዚህ በማህበራዊ ሚዲያ ላይ የተሰራጩ ምስሎች ፈትሸው ወድቋል የተባለው ድሮን ባይራክታር TB2 የተባለው ለወታደራዊ አገልግሎት የሚውል ድሮን እንደሆነ አረጋግጧል። ሲቪላይን የተሰኘውና በወታደራዊ ጉዳዮች ላይ ትኩረቱን ባደረገው ተቋም የሚሰሩ ቤኔዲክት ማንዜ ደግሞ በምስሉ ላይ የሚታየው ንብረትነቱ የኢትዮጵያ መከላከያ ሰራዊት የሆነ TB2 ባይራክታር ነው ሲሉ ለቢቢሲ ተናግሯል። ባለሙያው አክሎም ኢትዮጵያ፣ ቱርክ እና ኢራን ቻይና ሰራሽ የሆኑ ሰው አልባ አይሮፕላን ከሰሜን ኢትዮጵያው ጦርነት አንስቶ በመጠቀም መጀመሯን ይታወቃል በማለት ለቢቢሲ ተናግሯል። የኢትዮጵያ መከላከያ ሰራዊት የሰው አልባ አይሮፕላኖችን በቅድሚያ በሰሜኑ ኢትዮጵያ ጦርነት በማስከተልም በኦሮሚያና በአማራ ክልሎች ውስጥ በኦሮሚያ ነጻነት ሰራዊት እና በፋኖ ታጣቂዎች ላይ በሚያካሄዳቸው ዘመቻዎች ላይ በስፋት እንደሚጠቀም ባለሙያ አክለዋል። በቅርቡ ወድቋል ስለተባለው ሰው አልባ አይሮፕላን የዛሬ የዝግጅታችን ትኩረት አድርገናል። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ እንደ ባህር አሸዋ የበዛ ይሁን። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆነ subscribe በማድረግ ቤተሰብ ይሁኑ። የሀገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሰራዊታቸው ድሮኖችን በታጣቂዎች ላይ እንደሚጠቀም ከወራት በፊት መናገራቸው ይታወሳል። ማኬንዚ ኢንተለጀንስ የተባለው ተቋም ባለሙያ የሆኑት ዴቪድ ሂዝኮይት ደግሞ በምስሉ ላይ የሚታየው ባይራክታር TB2 የተሰኘው ሰው አልባ አይሮፕላን መሆኑን ለቢቢሲ አረጋግጠዋል። አክሎ ምንም እንኳን ይፋዊ መረጃ ባይኖርም የኢትዮጵያ አየር ኃይል በርካታ ሰው አልባ አይሮፕላኖች እንዳሉት ይነገራል። ይህ ደግሞ ከእርሱ መካከል አንዱ ስለመሆኑ ብዙም አጠራጣሪ አይደለም ብለዋል። ቤኔዲክት በሰው አልባ አይሮፕላን ጎን ላይ "Danger propeller" የሚል ጽሑፍ አለው። ይህ ደግሞ ባይራክታር TB2 ድሮኖች ላይ የሚገኝ ነው ይላሉ። የኢትዮጵያ መንግስት ከቱርኩ ሰራሽ ሰው አልባ አይሮፕላን በተጨማሪ በጎርጎሮሳውያኑ 2021 ኢራን ሰራሹ ሚሂጃር 6 ድሮኖች ባለቤትም መሆን ችሏል። የኢትዮጵያ ምን ያህል ሰው አልባ አይሮፕላን ባለቤት እንደሆነች እስካሁን ድረስ በይፋ የሚታወቅ ነገር የለም። የኢትዮጵያ መንግስት በሆሮ ጉዱሩ ወድቋል ስለተባለው ስለዚህ ሰው አልባ አይሮፕላን እስካሁን ድረስ ያለው ነገርም የለም። ቢቢሲ ያነጋገራቸው ሁለቱ ባለሙያዎች የሰው አልባ አይሮፕላኑ በመሳሪያ ተመቶ ስለመውደቁ የሚያሳይ ምንም ፍንጭ በምስሉ ላይ እንደሌለ ለቢቢሲ አረጋግጠዋል። ዴቪድ ተመቶ የወደቀ አይመስለኝም ብሏል። ሴቭ ላይን ድርጅት ባለሙያ ቤኔዲክት ደግሞ ተመቶ ስለመውደቁ የሚያሳይ ምንም አይነት መረጃ የለም። ሰው አልባ አይሮፕላኑ ሙሉ በሙሉ አልወደመም። የደረሰበት ትልቅ ጉዳት በፍጥነት እየበረረ ባለበት ወቅት በመከስከሱ የመጣ ነው ሲሉ አክሏል። ባለሙያዎቹ የሰው አልባ አይሮፕላኑ በአካባቢ ሲንቀሳቀስ የነበረው የኦሮሚያ ነጻነት ሰራዊትን ለማጥቃት ሊሆን እንደሚችል ጠቅሷል። በመሳሪያ ተመቶ የወደቀ ብንል የወደቀው የሰው አልባ አይሮፕላን ላይ ከባድ ጉዳት መመልከት መቻል ነበረብን ይላሉ። አክለውም በአነስተኛ መሳሪያ ተመቶ ቢሆን እንኳን በአካሉ ላይ ጭረት መታየት ነበረበት ብለዋል። በማህበራዊ ሚዲያ ላይ በተጋራው ምስል ላይ ከወደቀው ባይራክታር TB2 ድሮን ጎን ላይ ሁለት ያልፈነዱ ሚሳይሎች ይታያሉ። ቢቢሲ ቬሪፋይድ ቡድን አባላት ሁለቱ ሚሳይሎች የሰው አልባ አይሮፕላን ታጣቂዎች የነበሩ MAM የተሰኙ ሚሳይሎች መሆናቸውን አረጋግጠዋል። አክሎም የሰው አልባ አይሮፕላን የተከሰከሰበት ሁኔታ አይቶ ሚሳይሎቹ ሳይተኮሱ መቅረታቸውን መናገር እንደሚቻል ገልጿል። ሲቪሊያን ተቋም ባለሙያ ቤኔዲክት የሰው አልባ አይሮፕላኑ መብረር እንዲችል የተሰሩት ሚሳይሎቹ MAML እንደሚባሉ አረጋግጠዋል። በተጨማሪም ሳይተኮሱ የወደቁት ሚሳይሎች በደረሰባቸው ስብራት የተነሳ አሁን በቀጥታ አገልግሎት ላይ ላይውሉ ቢችሉም የመጠገን እድል ግን አላቸው ሲሉ ተናግረዋል። ቢቢሲ በማህበራዊ ሚዲያ ላይ የተጋሩት ተንቀሳቃሽ ምስል እና ፎቶ መሰረት በማድረግ የሰው አልባ አይሮፕላን መቼ እና የት እንደተከሰከሰ ለጊዜው ማረጋገጥ አልቻለም። ይህ እስከ 150 ግራም የሚመዝን ተተኳሽ ተሸክሞ መጓዝ የሚችለው ባይራክታር TB2 ድሮን በ300 ኪሎ ሜትር ርቀት ውስጥ በመሆን መቆጣጠር ይቻላል ይላሉ። ይህም ማለት ከመቆጣጠሪያ ጣቢያ በ300 ኪሎ ሜትር ርቀት ላይ በመሆን የሚሰጠውን ግዳጅ መፈጸም ይችላል። ባይራክታር TB2 እንደሚያመርተው ኩባንያ መረጃ ከሆነ የሰው አልባ አይሮፕላን የኋላ አካሉ ጭራ ከአንድ ጫፍ እስከ ሌላኛው ጫፍ 12 ሜትር ይረዝማል ይላሉ። ይህ የሰው አልባ አይሮፕላን ያለምንም የሰው እርዳታ መነሳትና ማረፍ የሚችል ሲሆን እስከ 18,000 እና እስከ 27,000 ጫማ ከፍታ ድረስ መብረርም ይችላል። ይህ የሰው አልባ አይሮፕላን አራት ተወንጫፊ ሚሳይሎች ወይንም ሮኬቶችን የመታጠቅ አቅምም አለው። ድሮኑ በሰዓት 220 ኪሎ ሜትር እየበረረ ለ27 ሰዓታት ያህል አየር ላይ ሊቆይ ይችላል። አንድ የባይራክታር TB2 ቱርክ ሰራሽ ሰው አልባ አይሮፕላን ከ5 እስከ 6 ሚሊዮን ዶላር የተተመነለት ሲሆን አብሮት ከሚሸጡት የተለያዩ መሳሪያዎችና አገልግሎቶች ጋር ከሆነ ከዚያ በላይ እንደሚሆን ቢቢሲ ያነጋገራቸው ባለሙያዎች ገልጸዋል። እንደ ቤኔዲክት ከሆነ የሰው አልባ አይሮፕላኑ ዋጋ፣ ጥገናና ሌሎች አገልግሎቶች ጨምሮ የኢትዮጵያ መንግስትና ሻጩ ኩባንያ በግዢ ወቅት እንደተስማሙት የዋስትና ሁኔታ ይወሰናል ይላሉ። የሰው አልባ አይሮፕላኑ አምራች የሆነው የኢትዮጵያ መንግስት እና ስለዚህ የድሮን ዋጋ እስካሁን ድረስ በይፋ ያሉት ነገር የለም። ሲቪላይን ባለሙያ ቤኔዲክት የሰው አልባ አይሮፕላኑ የሚያስወነጭፋቸው ሮኬቶች እያንዳንዳቸው ዋጋ ከ60 ሺህ እስከ 100 ሺህ ዶላር እንደሚገመት ተናግሯል። ይህ ማለት እያንዳንዱ የድሮን ታጥቆ የሚሰማሩ ሚሳይሎች ዋጋ 3.5 ሚሊዮን ብር ይገመታል ማለት ነው። ቢቢሲ በአካባቢው የሚኖሩ ሰዎች ተከስክሷል ስለተባለው የሰው አልባ አይሮፕላን ጉዳይ ለማናገር ያደረገው ጥረት አልተሳካም። በአካባቢው ይንቀሳቀሳል የሚባለው የኦሮሚያ ነጻነት ሰራዊት አባላትም ሆነ የሰው አልባ አይሮፕላኑ ባለቤት ነው የተባለው የኢትዮጵያ መከላከያ ሰራዊት እስካሁን ያሉት ነገር የለም። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።